እኔ ስሜ አልማዝ እባላለሁ። የምኖረው እዚህ ጨሬ ነኝ። እና እግዚአብሔር ያደረገልኝ እዛ ጫፍ ላይ ነበረ ተቀመጥኩ። ልንወጣ እንደዚህ መጨረሻ አካባቢ አሸናፊ የሚባል ወንድም ያለ ስል እጄን አወጣኝና መለስኩኝ። ማለት choir ውስጥ ያለ የምል ስለመሰለኝ እጄን መለስኩኝ። ሁለት ሴቶች እዛ ወጣ፣ እዛ ከኋላ የወጣ እጅ ያወጣ ሰው ስል ከዛ ልጆች ተነሽ ተነሽ ስል እየፈራው ተነሳሁኝ። ስነሳ እናንተ አይደላችሁም እሷ ናት አለኝ። አሸናፊ የሚባል ወንድም ፖሊስ ምናምን ስል አዎ ትክክል ነው አልኩኝ። ሰሞኑን ማለት እጁ ላይ ቁልፍ ይገባል ስል እኔ እሱን ማውቀው የማረማ ሹፌር እንደሆነ ነው። በቃ መኪናው እሱ ተበላሽቶ ስለነበረ ሊሰራ ነው መሰለ። አሜን አልኩኝ። ቁልፍ እጁ ላይ ይገባል ስል አሜን ብዬ ወሰድኩኝ። ከዛ ተመለሰና ለአንቺ ሰሞኑ በር ይከፈታል እና ብዙ ነገሮችን አተሻል፣ ጓደኞችሽም ነበሩ፣ ከእጅሽ የነበረው ነገር ሁሉ ወጥቷል ስል የሚለው ነገር ትክክል ስለነበረ ራሴ መቆጣጠር አልቻልኩ። እንባ በጣም እየወረደ ነበረ። ብዙ ነገሮች ከእጅሽ ወጥቷል፣ የነበሩ ጓደኞችሽም ጥሎሽ ሸሽቷል፣ ብቻሽን ነሽ ስል አዎ እያልኩ በጣም አለቀስኩኝ። ሰሞኑን በምስጋና እንገናኛለን አሳጠረ። ብዙ ነገር ነበረ፣ እኔ ሰዓቱ መውሰድ አልፈልግም። ሰሞኑን በምስጋና እንገናኝ ስል ምን ላደርግ ነው? አሁን ስራ አጥቻለሁ፣ ሁሉ ነገር ምን ሊሆን ብቻ አሜን በውስጥ ያልኩ። ከዛ ከዚህ ወጥቼ አባታችን አልጨ ስልክ አጣደፈኝና ወጣው። እዛ ጋር ወጥቼ ጓደኛዬ ናት፣ እስቲ የት ነሽ ስትለኝ እኔ church ነበርኩ። እስቲ ነይ ነይ ስትለኝ ሳልጨርስ ሄድኩት። እሷ ጋር አረግ ትባላለች ነው። እኔ የምልሽ ቤሩት ሁለት ሰው ተፈልጓል፣ አንቺ ትሞክሪያለሽ ስል እኔ እንጃ እሽ አልኩኝ። እንግዲህ ከዚህ እንደወጣው ነው ሄድኩኝ። ከዛ ፓስፖርት ካለሽ ትስጭኝ እና በ15 ቀን የሚያልቅ አስቸኳይ ሰው ተፈልጓል ቅር ያልኩኝ እስቲ እሺ እግዚአብሔር ያውቃል ብዬ ሰጠዋት። ሰጥቼ የሚገርም ሳምንት አልቆየም። የኔን ፓስፖርት እሷ ስትልክ ወዲያውኑ ቪዛ ተላከ። አይ አሁን ልትሄጂ ነው ስል አላመንኩም። አይ እኔ ምስጋና ላረግ ነበረ፣ እስቲ የአውሮፕላን ቲኬቱ ሲመጣ አላደርግም ዝም አልኩኝ። ከዛ እስቲ እኔ ቤተሰብ ሂጄ ልምጣ ሂጂ ስል አይ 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 እኔ ቲኬቱ ሳልመጣ ሳላይ አልሄድም። ዛሬ ሳምንት ሊመጣ ነበረ church፣ እኔ ምኑን አይችልም አልመጣም ብዬ አሁንም ቆየው። ከዛ ኋላ እሁድ አለፈና ማክሰኞ ዕለት ልመጣ ነው ምናምን ስል እኔ አይ ቤተሰብ መሄድ አለብኝ መሄድ አለብኝ አፋጥኜ ማክሰኞ ዕለት ወጣሁ። ሐሙስ ዕለት አውሮፕላን ቲኬቱ መጥቷል እኮ ሐሙስ ትበሪያለሽ እኔ ስሄድ ስትለኝ አይ እኔ ጌታ ተናግሮኛል። ሰሞኑን አንቺ ምሰሚ ዜና አለ ስላለ እኔ ምስጋና ሳላቀርብ አልሄድም። ሐሙስ ያለው ከፈለግሽ ቀይሪ፣ ካልሆነ እኔ አልሄድም ሐሙስ አልኩኝ። እና ማክሰኞ ቤተሰብ ጋር እንደ ደረስኩ ሮብ ገባሁኝ። ሰላም ምናምን እነሱን ብዬ የ brother ሚስት ጋር እኔ ተገልግያለሁ እና መጥቼ ሄጄም አላውቀው ፓስተር እኔን አቅም እኔም አላውቀውም፣ ግን የወንድምሽ እጅ ላይ ቁልፍ ይገባል ብሏል፣ መኪናው ተሰርቷል እንደ ስል ሳቀችና አይደለም መኪናው አልተሰራም፣ እኛ የመኪና ቀብድ ሰጥተናል አለች። እኛ የመኪና ቀብድ ሰጥተናል፣ እንዲሁም ሙሉ አሁን ልናመጣ ነበረ እቁቡ ታጠፈብን ስል ገረመ አልኩኝ። ቁልፍ ሰጥ እንትን ብለናል፣ መኪና አዲስ አዘናል እና ሙሉ እቁብ ከወጣ ከፍለን ልንወስድ ነው ስል ጌታ ለካ እኔን ያውቃል ማለት ነው። እኔ እኮ ተገልግያለሁ አልኩኝና አፋጥኜ ዓርብ ዕለት ሌሊት ወጣሁ። እዚህ ስመጣ ጓደኞች ምን ይላል፣ አንቺ የምትሄጂበት እኮ ቤሩት አንደኛ ውጋ ያለበት ነው፣ ሰላም አይደለም። ሁለተኛ ሰው በሰው ስለሆነ ትክክለኛ አይደለም። እነሱ እዛ ሐሙስ ያለ ብሩን ቶሎ አስገቢ፣ በረራ ልትሄጂ ነው፣ ይሄ የበረራ ትኬት እጅሽ ላይ ነው። እኔ ውስጥ እንደ ብዙ ጊዜ ይሄ አራት ሶስተኛ ዙር ተበልቻለሁ በብዙ ነገር። አሁንም ልከስር ነው እንደ ዛሬ ተበልቼ አይ እግዚአብሔር ያውቃል እያልኩ እዚህ ደረስኩት። አሁንም ልበላ ነው እንደ still እዚህ እስከመጣ ድረስ ከኛ ጋር ጉዳዩን ጨርሽ አት ስል ከፈለገ መቅረት ይችላል። እኔ church መሄድ አለብኝ አልኩኝ። ቀጥታ ወደዚህ መጣሁ እና እኔ አሁንም ቢሆን እኔ እንዴት ይሆን እግዚአብሔር ተናግሮኛል። አዎ ግን ውስጥ ለምን እንትን ይላል እያልኩኝ እግዚአብሔር አንደ ከዛ እዛ ከቅድም ጀምሮ ቃል ሁሉም ነገር መጣ ለእኔ ነበረ። ብዙ ነገሮች አሉ፣ ብዙ ነገር ሆኗል። ከዛ ሀገር ሲወጣ ወደዚህ የእውነት በቃ ተስፋ ቆርጬ እጄን ባዶ እግዚአብሔርን ይዤ ነበር የወጣሁት። እዚህ የመጀመሪያ ጊዜ ያመጣችን ጌታ ይባርካት። ሌላ ሀገር ማክሰኞ ቀን ነው እዛች ጋር ስመጣ ይሄ ነገር ነካና ያንቺ ነገር ፈጥኗል ወጥቷል ስል አሜን ብዬ ተቀበልኩኝ። አላቆም እንግዲህ እዚህ church ስመጣ የመጀመሪያ ነው። አሜን ብዬ ተቀበልኩኝ። ከስራ ወጥቻለሁ፣ ስራ የለኝም። እኔ ወደ መኪና ስር በገባው ያልኩኝ ነበር የወጣሁት። ከዛ እሷ ብላ church እንሂድ church እንሂድ ስል መጥቼ እዛ ቁጭ ብዬ እግዚአብሔር እኔ የት አውቃል እያልኩኝ ነበር። መጀመሪያ መጥቶ ጨብጭኝ አለ። ጨበጥኩት። እግዚአብሔር አንቺ ነገር ያፈጥናል ስል አሜን ብዬ ሄድኩት። ይሁድ እንደገና መጣው፣ እዛች ጋር ተቀምጬ ተገለገልኩት። እካ እግዚአብሔር እውነትም እኔን ያቀኛል። አሁን ይሄ ነገር ውሸት ነው፣ እዛ ሄደሽ ወይ ውጋ ነው፣ ያለ ምርመራ ያለ ምንም ቀጥታ ቪዛ መጥቶ እንዴት ነው የምትሄጂ? ይሄ ነገር ውሸት ነው ስል እኔ የአውሮፕላን ቲኬቱ መጥቷል አይደለ? መጨረሻ ሄጄ የእግዚአብሔር ሰው የመጨረሻ ማተሙ ያሳርፍ ብዬ ተወራርጀ ነው ይዤ የመጣሁት እና ይሄ ነገር ለሆኑ ላከ ነገር እግዚአብሔር ነው።
እግዚአብሔር ክብር አምጡ። እንዲህ ይሆናል እንዲህ ይሆናል የሚባለው አሁን እሷ ያኔ ባዶ ሆና ምንም ነገር አልተወራችም። ነገሩ ግን ሲመጣ ሰው ማውራት ሰው ለማስቆም ይሄዳል። የአንቺ ነገር አይቆምም በሏት። እንደገና የአንቺ ነገር አይቆምም በሏት። እግዚአብሔር ፈጥኖ ወጥቷል በል። አትፍሪ በሏት። እግዚአብሔር ታምራት ያደርጋል። አንድም እንዳትፈሪ በሏት። እግዚአብሔር ከአንቺ ጋር ይሄዳል በሏት። አጨብጭቦ እሺ።
ለመሆነው ነገር አይሆንም እያልኩኝ ነበረ እና የመጨረሻ ነገ አሁን በረራ ሲሆን እኔ እንደ እኔ ለሚጠራጠሩት አሁን ለሚጠራጠሩ የእውነት እግዚአብሔር ምስክሬ ነው፣ ትምህርት እንደሆን ነው። እኔ በጣም እጠራጠራለሁ፣ ግን ነገ በረራ ነው ስል እኔ ሄጄ ሳልመሰክር አልሄድም፣ ከቀረ ይቅር ብዬ ነውና እግዚአብሔር ለእኔ ይሄ ነገር አድርጎልኛል።
አጨብጭቡ። በሄድሽበት ቦታ ሁሉ መውረስ ይሆንልሽ፣ ታምራት ይሆንልሽ።
አሜን። አሜን።
ይኸው ማንም የሚናገረው ነገር እንዳሰሚ እሱ ብቻ አይደለም፣ እግዚአብሔር ምስክሬ፣ ብዙ ነገር በቤተሰብ መካከል ትቀይራለሽ።
አሜን።
ሆነ፣ ተፈጸመ።
አሜን።
ቻው፣ አጨብጭቡላት።